ዛሬ የምንካፈለው የዛሬ ሳምንት የጀመርነውን ሀሳብ ነው የምንቀጥለው። በእርግጥ በየሳምንቱ በየሳምንቱ ንዑስ ርዕስ እያደረግን subtopic በዛ መንገድ እያደረግን ስለሆነ እየቀጠልን ያለ ነው። የዛሬን ብቻ ብትማሩም last week ስላልነበራችሁ አያያዝም ብላችሁ እንዳትሰጉ። ግን የ last week የነበረውንም YouTube ላይ ብትመለከቱት አበረታታችኋለሁ። ትንሽ ግን last week የተነሳንበትን ሀሳብ መስመር ላስይዝ። ምንድን ነው የተነሳነው? ሁለተኛ ሳሙኤል መጽሐፍ ምዕራፍ 1 ቁጥር 19 እና ቁጥር 23ን ዳዊት ለሳኦል እና ለልጆቹ ለዮናታን ባለቀሰው ለቅሶ በዛ ሙሾ ላይ ከተናገረው ቁጥር 19 ላይ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። ደግሞ ቁጥር 23ንም አንብበናል። ሳኦልና ዮናታን ይዋደዱ ነበር፣ በሞታቸውም በሕይወታቸውም የተስማሙ ሆኑ። ከንስር ይልቅ ፈጣኖች፣ ከአንበሳም ይልቅ ብርቶች ነበሩ። በኋላ በዚህ ለቅሶ፣ በዚህ እንጉርጉሮ፣ በዚህ በቀስተኞች እንጉርጉሮ ውስጥ ዳዊት ባለቀሰ ውስጥ አንድ ነገር ይዘን ነው እየሄድን ያለ ነው። ኃያላን እንዴት ወደቁ የሚል ቁጭት። ምን ሲሆኑ ነው? ፈልገው ነው? እንዴት አቃታቸው? Last week ብዙ በዚህ ነገር ተነጋግረን አንደኛ ነጥብ ግን ያነሳነው ምንድን ነው? ቸል ማለት የጀመሩ ለታ፣ ቀዳሚውን ቀዳሚ ማድረግ ያቃታቸው ለታ፣ ፊተኛውን ፊተኛ ማድረግ የከበዳቸው ለታ ነው ተባብለን ነበር። ዛሬ ሁለተኛውን ነው። ኃያላን ምን ሲሆኑ ነው የሚወድቁት? እንዴት ነው የሚያቅታቸው? የአንድ ቀን ክስተት ነው? የሆነ ቀን የመጣ ዱብዳ ነው? የሆነ ቀን የመጣ የሆነ እንደው ስንክሳር ነው? ኃያላን ምን ሲሆኑ ነው የሚወድቁት? ሁለተኛ ነጥብ ክፍሉን ላንብብና እንቀጥላለን። አንደኛ ሳሙኤል ምዕራፍ 14 ከቁጥር 24 ጀምሮ እስከ 30 ያለውን አነባለሁ። አንደኛ ሳሙኤል ምዕራፍ 14 ከቁጥር 24 እስከ 30። የእስራኤልም ሰዎች በዚያ ቀን ተጨነቁ። ሳኦል ጠላቶቼን እስክበቀል እስከ ማታ ድረስ መብል የሚበላ ሰው ርጉም ይሁን ብሎ ሕዝቡን አምሏቸው ነበርና፣ ሕዝቡም ሁሉ መብል አልቀመሱም። ሕዝቡም ሁሉ ወደ ዱር ገባ፣ ማርም በምድር ላይ ነበረ። ሕዝቡም ወደ ዱር በገባ ጊዜ እነሆ የሚፈስ ማር ነበር። ሕዝቡ መሐላውን ፈርቶ ነበርና ማንም እጁን ወደ አፉ አላደረገም። ዮናታን ግን አባቱ ሕዝቡን ባማለ ጊዜ አልሰማም ነበር። እርሱም በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ፣ ዓይኑም በራ። ከሕዝቡም አንድ ሰው መልሶ አባትህ ዛሬ መብል የሚበላ ሰው ርጉም ይሁን ብሎ ሕዝቡን መሐላ አምሏቸዋል አለው። ሕዝቡም ደከሙ። ዮናታንም አባቴ ምድሪቱን አስቸገረ፣ ከዚህ ማር ጥቂት ብቀምስ ዓይኔ እንደበራ እዩ። ይልቅስ ሕዝቡ ካገኙት ከጠላቶቻቸው ምርኮ በልተው ቢሆኑ የፍልስጤማውያንን መመታት ይበልጥ አልነበረምን? አለ። የጌታ ስም ብሩክ ይሁን። ምንድን ነው እዚህ ክፍል ላይ በጦርነት ውስጥ ባሉ ጊዜ ሳኦል ከእግዚአብሔር ምሪት ተቀብሎ አይደለም፣ ከእግዚአብሔር ሰምቶ አድምጦ አይደለም፣ ምንም እንደዚህ አይነት ነገር ወይም ጌታ አንዳች ነገር ብሎት አይደለም። እንዲሁ ብቻ ብድግ ብሎ ተነስቶ በወኔ ዝም ብሎ እንደዚሁ በቃ ንሽጥ አድርጎት ነው የሚመስለው። ወይም ትንሽ እንግዲህ እንደማሸነፍ አይነት ነገር ሲያይ የራሱን ምሪት የራሱን ነገር በቃ ዝም ብሎ በግብታዊነት ተነስቶ ነው የሚመስለው። አንድ ነገር አለ። ዛሬ ይሄን ጦርነት እስካሸንፍ እስክንጨርስ ድረስ ምግብ የሚበላ ካለ ይሞታል አለ። በኋላ ሰው ሁሉ ፈርቷል። ቅድም እንዳነበብነው ክፍል ዮናታን ግን ይሄ መሐላ ህዝቡን ሲያምል አልነበረም። ወደ ዱር ሲገባ ማር አለ። በኋላ በትሩን አድርጎ ነከረ፣ ወስዶ በላ። ከዛ አይኑ በራ። አይኑ በራ ማለት energy አገኘ፣ ጠነከረ። ከዛ ይሄ ሲሆን አንዱ ነገረው፣ ኧረ አባትህ አምሏል፣ የበላ ሰው ይሞታል ብሏል ብሎ ነገረው። እና ቁጥር 30 ላይ መጨረሻ ካያችሁ ምንድን ነው የሚለው ዮናታን? አባቴ ግን ህዝቡን አስቸገረ። እኔ ስበላ አሁን እንዴት እንደጠነከርኩ አታዩ? ይሄ ሁሉ ህዝብ ይሄ ሁሉ ወታደር በልቶ ቢሆን ኖሮ ግዳይ በበዛ ማሸነፍ በበዛ አልነበር? እንዲሁ ዝም ብሎ ህዝቡን አስቸገረ። ሁለተኛ ነጥብ፣ ኃያላን ምን ሲሆኑ ነው የሚወድቁት? ኃያላን ምን ሲሆኑ ነው የሚያቅታቸው? ኃያላን ምን ሲሆኑ ነው የሚሸነፉት? ኃያላን የቱ ጋር ነው miss የሚያደርጉት? ባለማስተዋል። ማስተዋል ከሰፈራቸው ቀስ እያለ ሲጠፋ፣ ባለማስተዋል፣ የማስተዋል ከሆነው ምንጭ ከእግዚአብሔር ጋር ሲራራቁ። ሁለተኛ ነጥባችን ይሄ ነው። አለማስተዋል፣ አለማስተዋል፣ አለማስተዋል በጣም ክፉ ነው። ከአንዳንድ ሰዎች ህይወት ባሳያችሁ ደስ ይለኛል። ዘፍጥረት 25 27 ላይ ብትመለከቱ ያዕቆብ ከእናቱ ጋር ነው፣ ኤሳው ዱር ነው ያለው።
በዱር ሄዶ የሚያድነውን አድኖ ቤት ሲመጣ ያዕቆብ ምስር ወጥ ሰርቶ ይጠብቀዋል። ያኛው ርቦታል እና አብላኝ አለው። እንቀያየር አለው ያዕቆብ። በምን? በብኩርና። ኤሳው አረረረረ ብኩርናዬንማ አላስነካም፣ ብኩርናዬንማ በጭራሽ እዚህ ግባ፣ በጭራሽ እዚህ ግባ በማይባል ነገር አልለውጥም አላለም። ቃል በቃል መጽሐፍ የሚነግረን ምንድን ነው? እቺ ብኩርናዬ ለምን ናት አለ። የምን ብኩርና ነው አለ። እኔ ለራሴ ርቦኛል፣ እኔ ራሶ ረሃብ ሊደፋኝ ነው፣ ውሰደዋ ብሎ በምስር ወጥ በመብል ብኩርናን ለወጠ። አሁን ተበልቶ ማታ አይራብ ይመስል፣ አሁን የሆነ ነገር ተቀምሶ ማታ ላይ ሌላ አያስፈልግ፣ ነገ ላይ ሌላ አያስፈልግ ይመስል፣ ጊዜያዊ ለሆነው ረሃብ ባለማስተዋል፣ የሩቁን ባለማየት፣ ብኩርና ምን ማለት እንደሆነ፣ ውድ እንደሆነ፣ አይነካም። ልክ እነ ናቡቴ እንዳሉት የአባቶቼን ርስት እሸጥ ዘንድ ከኔ ይራቅ፣ የፈለገ ገንዘብ ቢመጣ ንጉሥ ቢጠይቀኝ አላደርገውም እንዳሉት ሳይሆን ይሄን የመሰለ ብኩርና በምስር ወጥ ለወጠው። አለማስተዋል ክፉ ነው። እንደ ዳዊት፣ ዳዊት የናባልን በጎች እየጠበቀ በነበረ ሰዓት ናባል በሰደበው ጊዜ ይሄ ነገርማ ሊከናወን አይገባም፣ እንዴት ይናገረኛል? ከዚህ ሰው ወንዶች መካከል የአንዱ ራስ አንገቱ ላይ ካደረ ብሎ ሊገድለው ሲወጣ አቢጊያ የናባል ሚስት ሰምታ በጓሮ በኩል ሹልክ ብላ መጥታ ዘቢቧን ስጦታዋን ምናምን አድርጋ ዳዊትን መንገድ ላይ አቆመችው። ምንድን ነው ዳዊትን ያለችው? ዳዊት አንተ እኮ ነገ አለ፣ አንተ እኮ ንጉሥ ነህ። ደግሞ እኛ ከቃሉ አንጻር ደግሞ ስናጠና እንዲህ ማለት ሁሉ እንችላለን። ዳዊት አንተ እኮ መሲሁ፣ የመሲሁ ዘር፣ እግዚአብሔር እኮ እንደ benchmark አስቀምጦ በዳዊት መንገድ የሄደና በዳዊት መንገድ ያልሄደ ብሎ የሚልህ እኮ ነህ። ዛሬ እቺ ጊዜ አታልፍ ይመስል ይሄ እንደ ስሙ ጅል የሆነ፣ መጽሐፍ ቅዱስ ባለጌ ነው የሚለው፣ አፉ እንዳመጣለት የሚናገር ሰው ተናገረልኝ ብለህ የማይሆን ውሳኔ ልትወስን፣ የማይገባ ነገር ልታደርግ፣ ዳዊት ባይሆን በመንግስት አስበኝ አለችው። እውነትም መጨረሻ ላይ አግብቷታል። ምንድን ነው ግን ያደረገችለት ዳዊትን? ወደ ማስተዋል ነው የመለሰችው። በዛ አስጨናቂ situation፣ በዛ በሚረብሽ ሁናቴ፣ በዛ በቃ የሆነ የማይሆን ውሳኔ ሊያስወስነው፣ ነፍስ ሊያስጠፋ፣ እጁ ላይ ደም ሊያደርግበት በነበረ፣ በተነካካበት፣ provoke በተደረገበት ነገር፣ ኧረ ቆይ አስተውል ዳዊት፣ ኧረ አንተ ነገ አለህ፣ ኧረ ተረጋጋ፣ አእምሮሽ የተባረከ ነው አላት። ለምን ወደ ማስተዋል መጣ? አለማስተዋል ክፉ ነው። መጽሐፍ ቅዱሳችን ስለ ማስተዋል በጣም ብዙ ቦታ ነው የሚናገረው። የክርስቲያንና የአማኝ ሕይወት በጣም ከማስተዋል ጋር የተቆራኘ ነው። ለምሳሌ መዝሙር 47:7 ላይ አንድ ቃል እንዲህ ተብሎ ተጽፏል። በማስተዋል ዘምሩ፣ በሌላ ሳይሆን በማስተዋል ዘምሩ። እኛ ከዚህ ሀሳብ ወስደን ትንሽ ሰፋ አድርገን እንይ። እንዴት ነው እግዚአብሔርን የምናመልከው? በገንዘባችን ስናመልክ፣ በጸሎት ስናመልክ፣ በቅዱሳን ህብረት ውስጥ ስናመልክ፣ እንዲህ እንደኔ የማገልገል ስናመልክ እድል ስናገኝ፣ በኋላ በደንብ እመጣበታለሁ። በቤተሰብ መካከል፣ ልከኛ በሆነ ክርስቲያናዊ ቤተሰብ መካከል ስናመልክ፣ ባለን interaction ስንወጣ ስንገባ እንዴት ነው የምናመልከው? በማስተዋል ዘምሩ፣ በማስተዋል ይህንን የዝማሬ አምልኮ ስጡ ነው የሚለው። Even ስንዘምር ራሱ የእውነት በጉባኤ መካከል እንዴት ነው የምንዘምረው? ጡና ጡን እያገጣጠምን የሆነ lyrics የሆነ ግጥም ስለምናቅ፣ የእከሌ መዝሙር ስለምንል፣ ዜማውን ስለምናቅ ዝም ብሎ እንደ ፕሮግራም ወይስ የእውነት ፍቅር ነህ ስንል በማስተዋል፣ ምሕረትህ ስንል በማስተዋል፣ አድርገህልኛል ስንል በማስተዋል፣ ማንነትህ ስንል በማስተዋል። ግን በዝማሬ ላይ ብቻ አይደለም። ከእግዚአብሔር ጋር ባለን ግንኙነት በሙሉ አምልኳችን እንዴት ነው? ማስተዋል በጣም ከአማኝ ሕይወት ጋር ምን ያለ ነው? የተያያዘ ነው። ደግሞ ቅዱስ ቃሉ እንደዚህ ይላል፣ ምሳሌ 2:11 ላይ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ስንኖር በማስተዋል ነው። እግዚአብሔር አይጋርደኝም ወይ? እንድታስተውል እያደረገ ይጋርድሃል። እግዚአብሔር አይጠብቀኝም ወይ? አዎ አሉት ሌሎች አካሄዶችም፣ ግን ደግሞ እንድትጠነቀቅ እያደረገ ይጠብቅሃል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል።
ባለማስተዋል እንደፈለገ የሆነ ቀን ላይ ተነስተህ ይሄኛውን አይነት ቢዝነስ ነው ብለህ ከማይሆን ሰው ጋር ተዋውለህ ባለማስተዋል እግዚአብሔር አሳልፎ ሰጠኝ ብትል ይሆናል። ያልተገባ የትዳር መስመር ውስጥ እግዚአብሔር ማያውቀው ክርስቲያናዊ መጽሐፍ ቅዱሳዊ ባልሆነ መንገድ ላይ ሮጠህ ባለማስተዋል ሄደህ ገብተህ እግዚአብሔር ለምን ተወኝ ቢባል ይሆናል። ስንኖር እንዴት ሊሆን የሚገባው? ከሰዎች ጋር ባለን interaction በማስተዋል እንዴት ነው ልንወጣ ልንገባ የሚገባው? በማስተዋልና በማስተዋል። ይህ ማለት ግን እግዚአብሔር የእንደገና አምላክ ነው። የተሳቱትን የሚመልስ፣ እንደኔ አይነቱን እንደገና ብድግ የሚያደርግ አምላክ ነው። ግን ማስተዋል ከመኖር ጋር በጣም የተያያዘ ነው። ኢሳይያስ 52 ቁጥር 13 በእርግጥ ከመሲሁ ጋር የተነገረ ክፍል ነው። ግን በግልጽ ምን ብሎ ተቀምጧል? ጻድቅ ባሪያዬ በማስተዋል ያደርጋል። ቅድም ነካ አድርጌ ያለፍኩት እንዴት ነው የምናገለግለው? በማህበር ስንሰበሰብ ዛሬ ለምሳሌ ይህንን mic ይዤ ይህንን መልእክት በዚህ በሚቀረጽም እንዳስተላልፍ እግዚአብሔር እድል ሰጠኝ። እንዴት ተዘጋጅቼ ነው የምመጣው? አስተውለን ነው የምንመጣው ወይስ እንደ አንድ ፕሮግራም ተሯሩጠን? የዝማሬ አገልግሎት እንድናገለግል እግዚአብሔር እድል ሲሰጠን ዝም ብለን ነው? ምናልባት እኮ በአንተ ዝማሬ አንድ ራሱን ሊያጠፋ ያለ ሰው እኮ ይጽናና ይሆናል። ጸሎት ስትመራ በትክክለኛ በማስተዋል ከእግዚአብሔር ሐሳብ ጋር ምን እንደሆነ ተረድተህ፣ እግዚአብሔርን ማገልገል ማለት በምህረትና በጸጋው ተደግፎ ምን ማለት እንደሆነ ተረድተህ፣ በልዩ ልዩ መባ የምትሰበስቡ፣ ካሜራ የምትቀርጹ፣ በተለያየ የምታደርጉ በማስተዋል እኮ ሲሆን የእግዚአብሔር ስራ ይከናወናል። እግዚአብሔር አምላክ እቺ የሰጠኝ አሁን 45 ደቂቃ ነች፣ ምናልባት 30። በማስተዋል ባላደርገው የልቤን መሻት የሆነ ነገር ለማድረግ፣ የሆነ ሰው ኪስ ውስጥ ለመግባት ብናገር፣ የሆነ ለማሳቅ፣ የሆነ entertain ለማድረግ ብቻ ብናገር ይሄ ኃጢአት አይደል? ጻድቅ ባሪያዬ በማስተዋል ያደርጋል። ያ በክርስቶስ ኢየሱስ በኩል የዳንበት መንፈስ ቅዱስ ውስጥ በእኛ ውስጥ ካለ፣ የጌታ መንፈስ በእኛ ውስጥ ካለ ስናገለግል እንዴት ሊሆን ይገባል? በማስተዋል፣ እግዚአብሔር እንደሰጠው እድል እንዳገኘ፣ እንደታደለ፣ እንደተመረጠ በማስተዋል። ጥቅሶቹን ብቻ ነግሬያችሁ ላብቃ። አንደኛ ነገሥት መጽሐፍ ምዕራፍ 7 ቁጥር 14 ላይ ለባስልኤል የተሰጠው ምንድን ነው? ማስተዋል። ማስተዋል፣ ቤቱን እንዲሰራ የጥበብ የሆነ ማስተዋል። አንተ ስትነግድ እኮ በማስተዋል ሲሆን ነው። በእርግጥ ለባስልኤል እሺ ቤቱን እንዲሰራ technical ነገር ወይ የሆነ ነገር ነው ብለን እንውሰድ። ኧረ ሌላስ? አስተማሪ ብትሆን በማስተዋል፣ ነጋዴ ብትሆን ማስተዋል ሲሰጥህ፣ ኢንጂነር ብትሆን በማስተዋል፣ ሐኪም ብትሆን፣ የሆነ ብትሆን እግዚአብሔር ማስተዋል ካልሰጠ ከየት ይመጣል? በማስተዋል ከእግዚአብሔር እንደተቀበልከው ለክብሩ እንደምታውለው ደግሞ ነገሮችም በአግባቡ እንዲቀነጃጁ በማስተዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ከትዳር ጋር በተያያዘ ማስተዋልን ያነሳል። ማስተዋልን ያነሳል። አየህ፣ ትዳር እግዚአብሔር አምላክ ነው የሚረዳው የሚሰጠው። ግን በምን ሲሆን ነው እየተዋበና እያማረ እንደ ጥሩ garden እየተንከባከብከው በእግዚአብሔር ምሪት ጸጋና ምሕረት የምትወስደው? በማስተዋል። ማስተዋል ከሌለ ቤት ይፈርሳል። ማስተዋል ከሌለ ቤት ይሰነጠቃል። በማስተዋል ነው። ማስተዋል ከአማኝ ሕይወት ጋር በጣም የተያያዘ ነው። ትንሽ ነገር ልናገርና ላብቃ። እሺ፣ ማስተዋል ምንድን ነው? ማስተዋል ኮስተር ብሎ ማየት ነው? ማስተዋል በየተወሰነ ደቂቃ ሲያወሩ ቀስ ቀስ እያሉ እየተረጋጉ ማውራት ነው? ማስተዋል ምንድን ነው? ሁሌ ይሄን ሳስተምር የምጠቀምበትን ምሳሌ ልናገር። ለምሳሌ ዛሬ እዚህ አልያ አለ ከፊቴ። ወደዚህ ስመጣ ምልክት እየሰጠኝ እጁን እያውለበለበ ሳላየው ብመጣና ልክ እዚህ ስደርስ "ፍፄ ምን ሆነ ነው? ቅድም እጄን ሳውለበልብ ሰላም ስልህ እንደዛ እንትን ስልህ ለምን ዘጋኸኝ?" ቢለኝ ምንድን ነው የምለው? ጌታን አላየሁም፣ አላስተዋልኩም ነበር። እኔ እኮ አንዳንድ ጊዜ እንደዚህ እያየሁ ራሱ ሌላ ቦታ የሚሄድበት ጊዜ አለ። በነገራችን ላይ እንደዚህ የሚሆንበት ጊዜ አለ። እንደው አንዳንዶች እንኳን ተቀይማችሁኝ ከሆነ እያየሁ ማላይበት ጊዜ አለ። ግን ተመሳሳይ ጥያቄ በህይወት ዘመን የማላቀው ምንም የማልተዋወቀው ሰው ልክ እዚህ ስገባ "ፍፄ ቅድም እኮ እንደዚህ እንደዚህ ስልህ ዝም ብለህ መጣህ" ቢለኝ አላስተዋልኩም ነው የምለው? እንተዋወቃለን ወይ ነው። ለካ ማስተዋል ከማወቅ ያልፋል። ለካ ይሄንን ቃል እያነበቡ እያወቁ አለማስተዋል አለ።
በክርስትና ሕይወት መረጃ እያወቁ እየገቡ እየወጡ ግን አለማስተዋል አለ። ልክ ቅድም በዓሌ እንደተናገርኩት ምሳሌ ምልክት ቢሰጠኝ ባላየው አላስተዋልኩም እንጂ አላቀህም እንደማልለው፣ ነገር ግን ማላቀው ሰው ምልክት ቢሰጠኝ ዝም ብዬ ብመጣ አላቀህም እንደምለው ማስተዋል ያልፋል። ለካ እያወቁም አለማስተዋል አለ። አየህ፣ ማስተዋል የመረዳት፣ የመገንዘብ፣ የማወቅ ጥርቅም ነው። Perceive የማድረግ፣ understand የማድረግ ደግሞ የማወቅም ጥርቅም ነው። ግን ስለ ማስተዋል መጽሐፍ ቅዱስ ምን ይለናል? ስለ ማስተዋል ግን መጽሐፍ ቅዱስ ምን ይናገረናል? በጣም በግልጽ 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 የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ከኃጢአትስ መራቅ፣ ቅዱሱንስ ማወቅ ማስተዋል ነው። አየህ፣ ማስተዋል ከየትም የሚመነጭ አይደለም። ከቅዱሱ ጋር ባለ የተጣበቀና የሰመረ ህይወት ነው። ማስተዋል የሆነ ሌላ ታሪክ አይደለም። ቅዱሱን በማወቅ ውስጥ ያለ ነው። ቅዱሱን ማወቅ በእርግጥ ማስተዋል ነው። ግን ከዚሁ ደግሞ የምንረዳው ማስተዋል በጣም ከዚህ ጋር የተቆራኘ መሆኑ ነው። አንድ ሰው ዛሬ ምናልባት ከጠየቀኝ፣ እሺ ፍፄ ገባኝ፣ ልክ ነው፣ የአማኝ ህይወት በጣም ከማስተዋል ጋር የተቆራኘ ነው። ማስተዋል ማለት ዝም ብሎ መመላለስ የሆነ ነገር ሳይሆን እልፍ ያለ ነው። መገንዘብ አለበት፣ መረዳት አለበት፣ ማወቅ አለበት። በቅዱስ ታሪክ ውስጥ የነ ዳዊትንም ታሪክ የያዕቆብንም ታሪክና ከኤሳው ጋር ያለውንም ስናይ ማስተዋል በጣም ወሳኝ እንደሆነ እሺ ገብቶኛል። ማስተዋል ደግሞ ከእግዚአብሔር ጋር ባለ ህብረት በጣም ዋና ምንጩ ከእግዚአብሔር ጋር ባለ እንደሆነ እሺ ገባኝ። ኢዮብ 28:28። ማስተዋል ኬት ይምጣ? ኬት ላምጣ? ማስተዋል ኬት ማግኘት እችላለሁ? ማስተዋልን ያው ምሳሌ ምዕራፍ 3 ቁጥር 5 ላይ እንደዚህ የሚል ቃል አለ። በራስህ ማስተዋል አትደገፍ፣ መንገድህን ለእግዚአብሔር አደራ ስጥ። ለካ የራስ ማስተዋል አለ። ለካ ከኪስ የሚወጣ ማስተዋል አለ። ለካ ከዓለም system ከምናምንም ተጠረቃቅሞ የኔ ነው የሚባል ለካ የሚጠራቀም የእኔነት ማስተዋል አለ። በራስህ ማስተዋል ግን ምን አትበል፣ አትደገፍ። መንገድህን ለእግዚአብሔር አደራ ስጥ። ታዲያ ማስተዋል ከየት ነው የሚመጣው? አየህ፣ በራስ ማስተዋል አትደገፍ፣ መንገድህን ለእግዚአብሔር አደራ ስጥ ካለ ቅድምም እየተነጋገረን እንደመጣ ነው የማስተዋል ምንጭ አለ ማለት ነው። So ማስተዋል ከየት ይመጣል ካልን፣ ማስተዋል ታዲያ ከየት ይመጣል ካልን አንድ የእግዚአብሔርን ቃል ክፍል ልንገራችሁ። ኢዮብ 32:8 የሕያው አምላክ እስትንፋስ ማስተዋልን ይሰጣል ይላል። ሌሎች ጥቅሶች ልሰጣችሁ እችላለሁ። ኢዮብ 38:36 ብትመለከቱ ማስተዋል ከየት ይመጣል እያለ ነው የሚሰጠው ለሰው የሚናገረው። ለሰው ልብ ማስተዋልን የሰጠ ማን ነው ይላል። እግዚአብሔር ነዋ። የሕያው አምላክ እስትንፋስ ነዋ ማስተዋል የሚሰጠው። ማስተዋል ከሌላ ከማንም አይመጣም፣ ከእግዚአብሔር ነው። እኛ አንዳንዴ አንዳንዴ እልፍ እልፍ እያልን ስለምናነብ እንጂ ኢሳይያስ 11 ላይ የተነገረ ያ በጌታ በኢየሱስ ክርስቶስ ላይ ካለ መንፈስ ውስጥ የተገለጠ አንድ ምንድን ነው የተነገረው? የማስተዋል መንፈስ። መንፈስ ቅዱስ አንድ ምንድን ነው? የማስተዋል መንፈስ። ማስተዋል ከየት ይመጣል? ከሌላ ከምንም አይደለም፣ ከእግዚአብሔር። ክብር ለኢየሱስ ይሁን። ታዲያ ግን ይሄ ማስተዋል እንዲገለጥ አንድ ሁለት ነገሮች ብናገር ደስ ይለኛል። አንደኛ በጣም ከጌታ ጋር ባለን ጥብቅ ግንኙነትና በመንፈሱ አማካኝነት ነው። ሌላ ምንም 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 ነገር የለም። ሁለተኛስ ይሄ ማለት በጸሎት በሚኖረን ከእግዚአብሔር ጋር ባለን ህብረት ቅዱስ ቃሉን ሳናጠና ደግሞ ሌላ ከዚሁ ጋር የተያያዘ በቅዱሳን ህብረት ውስጥ ባለ በዛ በእግዚአብሔር መገኘት ውስጥ ስንሆን የሕያው አምላክ እስትንፋስ ቅዱሱ መንፈስ እግዚአብሔር አምላክ ያንን ማስተዋል እየገለጠው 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 ይሄዳል። ምክንያቱም ዋና መሰረቱ ምን ስለሆነ በክርስቶስ ኢየሱስ የመስቀል ስራ በልባችን አምነን ስንድን፣ በአፋችን መስክረን ስንድን፣ በልባችን አምነን ስንጸድቅ፣ ጌታን ስንቀበል፣ ዳግም ስንወለድ በዛ በመንፈስ ቅዱስ አማካኝነት እኛ ውስጥ ምን አለ? ማስተዋል። ግን ይሄ እየተገለጠ እንዲሄድ ከእግዚአብሔር ጋር ያለን ህብረት በጣም ወሳኝ ነው። ኃያላን ምን ሲሆኑ ነው የሚወድቁት? ኃያላን ምን ሲሆኑ ነው የሚያቅታቸው? ኃያላን የቱ ጋር ነው የሚሸነፉት? ባለማስተዋል። ጌታ እንዲያስተምረን እንጸልይ።